ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በአልጄሪያ ባደረጉት ጉብኝት የሀገሪቱን ግዙፍ ሳይዳል የመድኃኒት ፋብሪካን ጎብኝተዋል። ታዲያ ጠቅላይ ሚኒስትሩ በመድኃኒት ፋብሪካው ተገኝተው ሲጎበኙ የሚያሳየው ምስል በመጠቀም የኢትዮጵያ መንግስት በጦርነቱ የኬሚካል መሳሪያ ሊጠቀም ነው በማለት የአሸባሪ ቡድን ሀሰተኛ መረጃ በማህበራዊ ሚዲያ በስፋት እየተሰራጨ ይገኛል። አሸባሪ ህወሓት ቡድን ቀድሞ በሚታወቅበት ሀሰተኛ የበሬ ወለደ መረጃን ዛሬም የዓለም አቀፍ ማህበረሰቡ ላይ ውዥንብር ለመፍጠር የሽብር ቡድኑ የዲጂታል ክንፍ በመታተር ላይ ይገኛል። ይህ የአሸባሪ ቡድን የዲጂታል ክንፍ በሀሰተኛ መረጃዎቹ የዓለም አቀፍ ማህበረሰቡን በማደናገርና ውዥንብር በመፍጠር በኢትዮጵያ ላይ ጫና ለመፍጠር ያለመ የጥፋት እንቅስቃሴያቸው አካል ነው። በኢትዮጵያ ታሪካዊ ጠላቶች የሚጋለበው አሸባሪ ህወሓት ቡድን ፊት ለፊት በግንባር በሚያደርገው ፍልሚያ ሽንፈትን ሲከናነብ፣ በሌላኛው የግራጫ ጦርነት በሚዲያ ዘመቻ በሀሰተኛ መረጃ ማሰራጨት ቡድኑ የተካነበት አካሄድ ነው። ታዲያ ከኬሚካል መሳሪያ ጋር ተይዞ በስፋት እየተሰራጨ ያለው የሀሰተኛ መረጃ ከዚህ ቀደም አሸባሪ ህወሓት ራሱ በህዝብ ላይ የሚፈጽመውን ወንጀል ሌላ አካል ላይ በማላከክ ኃይሉን የማጠናከር አካሄድ እየተከተለ ይገኛል። የዓለም ትኩረትን ለመሳብ በሚያደርገው ሩጫ ሊፈጽመው ያሰበውን ወንጀል አስቀድሞ የሐሰት መረጃን በመንዛት ከሳሽ ሆኖ ለመቅረብ የሚያደርገው ድራማዊ ድርሰቱ ማስፈጸሚያ አካሄዱ ነው። አሸባሪ ህወሓት ቡድን በግዳጅ ህጻናትን ጭምር ወደ ጦርነቱ እየማገደ ያሰበው እኩይ ዓላማ ሲከሽፍበት ከአብራኩ የወጣበት ህዝብ ላይ ጭምር አረመኔያዊ የጭካኔ በትሩን ለማሳረፍ አንዱ እቅዳቸው ስለመሆኑም ያሳያል። ይህ የአሸባሪ ህወሓት አካሄድ የሐውዜንን ታሪክ ለመድገም መወጠናቸውን ያሳያል። በወቅቱ ህዝቡ የነፈገውን ድጋፍ ለማሰባሰብ በሐውዜን ሆን ብሎ በተቀነባበረ የአየር ጥቃት እንዲመቱ ማድረጋቸውም ቆየት ብሎ የወጣው ድብቅ ሚስጥራቸው ተጋልጧል። አሸባሪ ህወሓት የቆመለት የጥፋት መንገድ እንዲሰምርለት በተቀናጀ መልኩ እንዲህ ያሉ ሐሰተኛ መረጃዎችን በማሰራጨት የዓለምን ትኩረት ለመሳብ እየሰሩ ይገኛል። ይህ የቡድኑ የሐሰት መረጃ ደግሞ በአንዳንድ የምዕራባውያን ሚዲያ ጭምር ድጋፍ የሚቸረው ነው። ቡድኑ ከሰሞኑ እንኳን ለሶስተኛ ዙር ወረራ ሲዘጋጅ ተጠቃው የሚል የሐሰት መረጃን አስቀድሞ በማስተጋባት ወረራውን ጀምሮታል። ታዲያ ይህ የአሸባሪ ህወሓት ቡድን የዓለም አቀፉ ማህበረሰብ ለማደናገርና ውዥንብር ለመፍጠር በኢትዮጵያ ላይ ጫናን ለመፍጠር የሚያካሄደውን የተቀናጀ ዘመቻ ሀገር ወዳድ ኢትዮጵያውያንና ትውልደ ኢትዮጵያውያኑ እየመከቱት ይገኛል። ኢትዮጵያውያኑ ለዓለም አቀፉ ማህበረሰብ እውነታውን ለማሳየት የሚያደርጉት አካሄድ ተጠናክሮ ሊቀጥል የሚገባውም ነው።